ሰላሙ አለይኩም ወረህመቱላህ በረካቱ። እንዴት ናችሁ አድማጭ ተመልካቾቼ? ሰላም ሰላም ብያለሁ። ሰላምታዬ ለሁላችሁ የሚድረስ። እንዴት ናችሁልኝ? ቪዲዮውን like share አድርጉ፣ like share አድርጉ ቪዲዮውን። ዛሬ ትንሽ መልእክት አለችኝ ማለት ነው፣ የማስተላልፈው ለአብይ አህመድ ነው። እውነት በጣም በጣም ከሚያናድደኝ ሰው ማለት አሁን ላይ አብይ አህመድ ነው ማለት ነው። የሀገር መሪ ነው፣ የኢትዮጵያ ጠቅላይ ሚኒስትር ነው ለማለት በጣም እየተቸገርን ነው አሁን አሁንማ ማለት ነው የሚሰራው ስራ። የወሎ ሕዝብ መድኃኒት አጣሁ እያለ፣ የሚበላው የሚቀምሰው አጣሁ እያለ ሚስቱ ጋር ጎዳና ለጎዳና እየተጎተተ በግ ይጎትታል። አያናድድም? የሰው ንቄት ነው ወይንስ እሱ ይህንን ማህበረሰብ አይፈልገውም? ብቻ ምን እንደሆነ አይታወቅም ማለት ነው። ግን የሚሰራው ስራ ግን እጅግ በጣም ያናዳል ማለት ነው። በጣም በጣም ነው የሚያናድደው ማለት ነው የሚሰራው ስራ። የምንበላው አጥተናል እያሉ እንኳን አደረሳችሁ እያለ እሱ በጉ እየጎተተ ሚስቱ ጋር አይስጥ አይርዳ አይደለም የተባለው። እኔ አይስጥ አይደለም፣ እነዛ ምስኪኖች ናቸው። አይስጥ አይደለም ግን እሱ እንደው ባይታይ ጥሩ ነው ማለት ነው። እንደኔ ባይታይ አይስጥ አይደለም ይስጥ፣ እነዛ ምስኪኖች ናቸው። ግን በአደባባይ የምንበላው አጣን፣ የሕክምና ቁሳቁስ የለንም እያሉ እየጮሁ ባሉበት ሰዓት እሱ በጎዳና ላይ እንኳን አደረሳችሁ። እውነት በጣም በጣም ያናዳል ማለት ነው። በጣም ያናዳል። ይህንን ህዝብ አብይና የአማራ ክልል ባለስልጣኖች አስመቱት የሚባለው በምክንያት ነው ማለት ነው። አያችሁ፣ በምክንያት ነው። የዛን ሰዓት መከላከያ ሰራዊቱን አሸግሽግ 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 እያሉ ቀብድ ሰጡት ለህወሓቶች። አሜሪካ እንትን የባለስልጣኖችን ቪዛ ስለከለከለች እንዳትገቡ ወደዚህ መግባት አይቻልም ባለስልጣን የአማራ ክልል አንዳንድ የፌዴራል ባለስልጣኖችን አሜሪካ መግባት አትችሉም ብለው ቪዛ ስለተከለከሉ ይህንን የወሎን ህዝብ ምንድን ነው ያደረጉት? ለቪዛ ማስከፈቻ ማለት ነው እንጂ የትግራይ ውሪ የመጣ ራብተኛ የኢትዮጵያን መከላከያ አሸንፎ አይደለም ወሎ ምድር እንደዚህ የፈነጨው ማለት ነው። ንብረትም የዘረፈው መከላከያን አሸንፎ ነው እንዳይሉን፣ አሸንፎ አይደለም። መከላከያ በ8 ቀን ነው በፊት አሸንፏቸው መቀሌን የሁሉንም የትግራይን ከተሞች ተቆጣጠራቸው ማለት ነው። ግን ሰውየው ሸረኛ ነው። በጣም ሸረኛ ነው። ለቪዛ ነው ለቪዛ ማስከፈቻ ነው ይህንን ህዝብ ቀብድ የሰጠው ማለት ነው። እንኳን አደረሳችሁ እያለ በግ እየጎተተ እሱ በዚህ ይሄዳል። እንደዛው ህዝብ ሞቶ እየሞተ ለምን እነዛን እንኳን አደረሳችሁ ብሎ አይጎበኝም? ይሄ ሰውዬ ሁሉንም የኢትዮጵያን ህዝብ በእኩል አይኑ የሚያይ ከሆነ እነዛን ጫካ ውስጥ ያሉትን እነዚህ እንኳ ከተማ ውስጥ ነው ያሉት፣ ውሃ እንኳ ይጠጣሉ ማለት ነው። ውሃ እንኳ ይጠጣሉ። እነዚህ ከተማ መሀል ነው ያሉት። ምንም እነዛ አራዊት ጋር ቤታቸው ፈርሶ ንብረታቸው ተወርሶ ጫካ ሜዳ ላይ የተጣሉ ህፃናት፣ አዛውንቶች ለምን እነዛን ሂዶ እንኳን አደረሳቸው አይልም ታዲያ? በጣም ያናዳል ማለት እውነት በጣም በጣም ያናዳል። የሚሰራው ስራ በጣም ያናዳል። እናገኘው ተሻገር የሚሰሩት ስራ የወሎን ህዝብ ጌታቸው ረዳ ሂሳብ እናወራርዳለን አለ። የወሎን ህዝብ ለማወራረጃ ሰጡት ማለት ነው፣ ለሂሳብ ማወራረጃ። የሀገር ጠቅላይ ሚኒስተር እንደዚህ ሀገር በተረበሸበት ሰዓት፣ እንደዚህ በሆነበት ሰዓት በዲፕሎማት ተሸንፎ ማለት ነው። በዲፕሎማት ህወሓቶች በደንብ አድርገው ነው ያሸነፉት። ያንን እንኳን መቋቋም ያቃተው መንግስት በየከተማው እየዞረ በግ እየጎተተ፣ ይሄን እኮ የቀበሌ አመራሮች እኮ የሚሰሩት፣ የቀበሌ አመራሮች የተደራጁ ወጣቶች እየዞሩ እንኳን አደረሳችሁ እያሉ በግ እየጎተቱ የሚሰጡት አይደል? አሁን ይህ ስራ የጠቅላይ ሚኒስተር ስራ ነው?
ሰፈር ለሰፈር በግ እየጎተቱ እንኳን አደረሳችሁ ማለት ያሁን የጠቅላይ ሚኒስተር ሰዓት ነው። እንዳውም በዚህን ሰዓት ስንት እናቶች በየተራራው ላይ በየሜዳው ወርቀው በዚህን ሰዓት አሁን እሱ እንኳን አደረሳችሁ ብሎ በግ የሚጎትትበት ሰዓት ነው። እዚህ ሳውዲ አረቢያ ያለውን አየውም ነው ይሄ ሰውዬ፣ አይሰማም መሰለኝ። እኔ እንጃ፣ ግን ከእንትን ውስጥ ውጭ ነው መሰለኝ፣ ከ information ውጭ እንዳይሆን እንጂ እውነት ይሄ ሁሉ እያለ ሳዑዲ እስር ቤት ውስጥ ያለ ጉድ ህዝብ እያየ፣ ይሄ ሁሉ እየታየ፣ የዓለም ህዝብ እያዘነልን፣ ኢትዮጵያ ወሎ ውስጥ፣ ደሴ ውስጥ፣ ሐይቅ፣ ኮምቦልቻ ሰው መቀመጫ አጥቶ ማለት ነው። ተውት፣ ምግቡን ተውት፣ መቀመጫ አጥቷል። መቀመጫ ቦታ እንኳ የለም ማለት ነው። ይሄ ሁሉ ባለበት ሰዓት እሱ አብይ እንኳን አደረሳችሁ። እነዚህም አዲስ አበባም ያሉ አዛውንቶች አሉ፣ እዛም ደግሞ ወሎ ውስጥ የወደቁ አዛውንቶች አሉ ማለት ነው። ይሄ ጠቅላይ ሚኒስተር ከሆነ እንዳውም ቅድሚያ መሰጠት ያለበት ለነዛንኞቹ ነበር ማለት ነው። እውነት በህዝብ ላይ ነው እየቀለደ ያለው ይህ ሰውዬ፣ በጣም በህዝብ ላይ እየቀለደ ነው ያለው ማለት ነው። ቀልድ ነው የያዙት እነዚህ ኢትዮጵያ ላይ ያሉ ባለስልጣኖች፣ ቀልድ ነው በቃ ለፎቶ ፎቶ ብቻ። አብይ በጎቹን ይዞ ይሄዳል፣ አብሮ ፎቶ ይነሳል። በቃ አለቀ። ይሄ ነው መንግስት ማለት ይሄ ነው። በግ ይሰጣል አንዲት አዛውንት፣ በዛው በጉ ስር ፎቶ መነሳት። ዘይት ይሰጣል፣ ፎቶ መነሳት። ምን የሚባል ጠቅላይ ሚኒስተር ነው? ምን የሚባል ጠቅላይ ሚኒስተር? በኩል አይን ካላየን ምን ጠቅላይ ሚኒስተራችን ነው የሚያቀንኛ ለብር ለእንትን ብቻ ቀረጥ ክፈሉ፣ ግብር ክፈሉ፣ በቃ ይችን ብቻ። የዛን ሰዓት የኢትዮጵያ ሕዝብ ሁሉም አንድ ይሆናል ማለት ነው። ነው እሱ short በቃ short memory ብቻ ነው ያለው። ያኔም እይታው ራሱ አጭር ነው መሰለኝ። እዛችሁ አዲስ አበባን ዙሪያና አዲስ አበባን መሰለኝ የሚያውና የሚሰማው፣ የአዲስ አበባን፣ አዲስ አበባ እንዴት ዋለች አዲስ አበባ ብቻ ያችን ብቻ መሰለኝ የሚሰማው እንጂ ይሄ ሁሉ ባለበት እሱ አሁን ጉብኝት ማድረግ ያለበት፣ እንኳን አደረሳችሁም መባልም ያለበት ወሎ ውስጥ የወደቀ ማህበረሰብ ነበር ማለት ነው። በጣም በጣም ይገርማል ማለት ነው። ይሄ ሰውዬ በጣም ነው የገረመኝ። እኔ እነ ማን ናቸው የአማራ ክልል ያማ ይወራም መቼም ስንት ሰው ለሞላ ሰው እውቀት ካገኘው ተሻገር በመቶ የሚበልጡ ሰዎች እያሉ ያ ግን ተሳቢ እንትን ስለሆነ ተጎታች። አብይ አርግ ያለውን ነገር ስለሚያደርግ ያንን አንጥቶ እዛ አጋፈጠው። ስልክ ይደወልለታል። ይሄን ስራ ካለው አብይ ያችን ይሰራል። ይሄን ተናገር ካለ ያችን ይሰራል እንጂ ካገኘው የተሻሉ ብዙ የአማራ ልጆች አሉ፣ ብዙ የተማሩ ማለት ነው ወጣቶቹ። እነዛ ግን አይሰሩማ፣ እነዛ ጉዳይ አያስፈጽሙማ፣ ለሆዳቸው ያድሩማ። እነዛን የሚሰማቸው የለም ማለት ነው። ህወሓቶች አሁንም እየመጡ ነው በወሎ ግንባር ማለት ነው። አሁንም አልወጡም አሉ። አሁንም መከላከያ ጠጋ ሲሉት አሸግሽግ አሸግሽግ ነው የሚለው አሁንም ማለት ነው። እውነት አንድ ቪዲዮ አይቻለሁኝ እኔ ትናንት፣ በሚገርም ህዝቡን መከላከያ እንዳስመታው፣ የት ነው ጥላችሁን የምትሄዱት እያሏቸው ሁሉ ፈርተው ወደኋላ ማለት መከላከያዎች ህዝቡን ጥለውት እነሱ በቃ ሲሸሹ ሲመቱ የያዙት ነገር ምንድን ነው? አሸግሽጉ፣ ወደኋላ አሸግሽጉ። እዛው መስዋዕትነት ለምን አይከፍልም ህዝብ፣ አዛውንት፣ ህፃናት ስር መከላከያ ተሆነ ማለት ነው። ወይንም ደግሞ መሳሪያው እሱም ሲያሸገሽግ መሳሪያውን ለገበሬዎቹ መስጠት። ትጥቃተው ነው እነዚህ የተበሉት ገበሬዎቹ እንጂ እዛው ንብረታቸው ላይ ይሞቱ ነበር ማለት ነው። አሸግሽጉ ይላል ወደኋላ አሸግሽጉ በሚል ሰዓት ሙሉ የመከላከያ መሳሪያውን አስቀምጦላቸው ይሄዳል። ህወሓቶች ከኋላ እየጠበጠቡ ይሄው አመጡት ማለት ነው። አሁንም ድረስ አሸግሽጓል። የሚገርመው ነገር ማለት ነው እነሱ በዛ ብለው ትንሽ መጣ ሲሉ አሸግሽጉ፣ ወደኋላ አሸግሽጉ መከላከያው ሞትን ሲሏቸው ትእዛዝ አልተላለፈልንም። ምን የሚባል ቀልድ ነው ይሄ?
እንዴ መሪያችን ከሆናችሁማ በእኩል አይን አይታችሁ ሁሉንም ሙስሊሙንም ክርስቲያኑንም ማስተዳደር አለባችሁ እንጂ ድሃውንም ሀብታሙንም ወታደሩንም ሲቪሉንም ሁሉንም በእኩል አይን መታየት አለበት እንጂ እዚህ ምስኪን ገበሬ መስዋዕትነት እየከፈለ እናንተ ቁጭ ብላችሁ ሱፋችሁን እየቀያየራችሁ እየለበሳችሁ በእናንተ ሰው ማንም ማንም ማለት ነው ጨጓራውን ሲልጥ የሚኖር የለም ማለት ነው። በጣም እኮ ያናድዳል። በቃ ለፎቶ ብቻ የሚገቡት ፎቶ እንትን ውስጥ ቢገቡ ይሄ ቢሰበሰቡ ለፎቶ ምን ብሉ ለፎቶ አንድ ዲፕሎማት ጫና የለ። በየሀገሩ ያሉ ኤምባሲዎቻቸው ምን የመጨረሻ የሞቱ የመጨረሻ በቃ እንቅልፋሞች የሚመደቡ ሰዎች ከእውቀት በቃ የጸዱ ናቸው። ጽድት ያሉ ከእውቀት የሉ ምንም። የሚቀመጡበት ቢሮአቸው መክተባቸው ራሱ ቆሻሻነቱ ማለት ነው፣ ቁሸቱ ያሉበትን ሀገር እንኳ ስታንዳርድ ያልጠበቀ ቢሮ ቆሻሻ ቦታ ቁጭ ብሎ ነው ቆሻሻ ስራ የሚሰሩት ማለት ነው። አሁን እዚህ ሳውዲ ያሉት ምንም የህዝቡ እንደዚህ ከሆነ social media ው አንዳንድ YouTuber ኦች የሚያወሩትን ሁሉ እነሱ ግን information የላቸውም መሰለኝ፣ የላቸውም ጭራሽ። ሰው ሞተ፣ ሰው እንደዚህ ከሆነ የላቸው information ጭራሽ እነሱ የላቸው፣ አያውቁም። ስልክ ሲደወልላቸው ዝግት አያነሱ። ለፓስፖርት የሆነች ወረቀት ለማጻፍ ሲባል ደግሞ ከሀገር በላይ ነው የሚቀበሉት። ፓስፖርት ከተባለ ከሀገር በላይ ለዛውም እየቆየ ይመጣል፣ አይመጣም ቶሎ 2 ወር 3 ወር አይመጣም። ብር ብቻ ብር። ታዲያ እንዴት ነው ኢትዮጵያ በዚህ አይነት የምትበለጽገውና የተሻለች ሀገር የምትሆነው? መቼ ነው? መቼ ነው ኢትዮጵያ ትለወጣለች? እንደዚህ በቃ ኢትዮጵያ የተለወጠች ወረቀት ላይ ብቻ ነው። እና አብይ የሚጽፉት ወረቀት ላይ በዚህ በ2000 ምናምን እዚህ ደረጃ በ2000 ምናምን ይሄን ያክል እድገት ወረቀት ላይ ብቻ፣ ሌላ የለም። የታል የታል የኑሮ ውድነት ህዝቡን ሊጨርሰው ነው ኢትዮጵያ ውስጥ። የኑሮ ውድነቱ ታይቶ አይታወቅም ማለት ነው። እና አብይ ስልጣን ላይ ከመጡ በኋላ ታይቶም አይታወቅም ማለት ነው። እንደዚህ አይነት ጉድ ማአት ማአት ነው፣ በቃ ማአት። ሰው እንዴት እንደሚኖር ራሱ አላሁ አለ። እና እናንተ ኢትዮጵያ ውስጥ እናስተዳድራለን የምትሉ ሰዎች ባካችሁ ወይ ከስልጣናችሁ ልቀቁና ለወጣቱ generation ስጡ ስልጣናችሁ፣ ወይም ከቻላችሁ አስተዳድሩ። ህዝቡን ገደላችሁት፣ በጦርነት ገደላችሁት፣ በራብ ገደላችሁት። እና ጓደኞቼ ቪዲዮውን like share አድርጉ፣ like share አድርጉ ቪዲዮውን። ሰላሙ አለይኩም ወረህመቱላህ ወበረካቱ።